አቦል ዜና ጥቅምት 21 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ሙሉ ኢትዮጵያውያን መንቀሳቀስ የማይችሉበት ሰዓት ተወሰነ። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር መራዘሙ ተነገረ። ተሰርተው የተጠናቀቁ 38 ቤቶች ለአቅመ ደካሞች ተላለፉ። የሳይበር ጥቃትን ለመከላከል ኢትዮጵያዊ ሁሉ ኃላፊነት አለበት ተባለ። የኢትዮጵያ አየር መንገድ የአፍሪካ ከተሞች መዳረሻውን 63 አደረሰ። በአዲስ አበባ የህንፃ የመኪና ማቆሚያ ቦታን ለሌላ አገልግሎት የተጠቀሙት ላይ እርምጃ ተወሰደ። በሕይወት እያለሁ ቅበሩኝና ከሞት እነሳለሁ ያለው ፓስተር እንደሞተ ቀረ። ሙሉ ኢትዮጵያውያን መንቀሳቀስ የማይችሉበት ሰዓት ተወሰነ። ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ መከላከያ ሰራዊት ላይ የተፈጸመው ጥቃት ታስቦ እንደሚውል የኢትዮጵያ መንግስት ኮሚኒኬሽን አገልግሎት አስታውቋል። ዕለቱ በኢትዮጵያ ክህደት እንዳይደገም ለማስገንዘብ ታስቦ የሚከበር እንደሆነ ተገልጿል። ቀኑ በሁሉም የኢትዮጵያ ክፍል ታስቦ እንደሚውል የተገለጸ ሲሆን ሁሉም የመንግስትና የግል ተቋማት ዝግጅት ማድረግ እንዳለባቸውም ነው የተገለጸው። በዕለቱ ጥቅምት 24 ቀን መቼም አንረሳውም በሚል መሪ ቃል ከረፋዱ 4 ሰዓት ሲሆን ለአንድ ደቂቃ ሁሉም በያለበት በመቆም እንደሚከበር ነው የተነገረው። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር መራዘሙ ተነገረ። በኢትዮጵያ ፌዴራል መንግስትና በህወሓት ኃይሎች መካከል ደቡብ አፍሪካ ውስጥ ሲካሄድ የቆየው የሰላም ንግግር ለተጨማሪ ቀናት መራዘሙን ለጉዳዩ ቅርብ የሆኑ ምንጮች ለአቦል ዜና ገልጸዋል። በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ የሚገኘው ንግግር ለ3 ተጨማሪ ቀናት መራዘሙንና ረቡዕ ዕለት ሊጠናቀቅ እንደሚችል አቦል ዜና ያገኘው መረጃ አመላክቷል። 2 ዓመት የሆነውን የሰሜን ኢትዮጵያን ጦርነት ለማስቆም በአፍሪካ ህብረት አማካይነት ደቡብ አፍሪካ ፕሪቶሪያ ውስጥ ይፋዊ ንግግር እየተደረገ ይገኛል። ማክሰኞ ጥቅምት 15 የጀመረው የሰላም ንግግር ትላንት እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩ ለተጨማሪ ቀናት እንደሚቀጥል አቦል ዜና አረጋግጧል። አቦል ዜና ያናገራቸውና ንግግሩን በቅርበት የሚከታተሉት ምንጭ በሁለቱ ወገኖች መካከል እስካሁን በተደረገው ንግግር የተነሱ ጉዳዮችን ከመግለጽ ተቆጥበዋል። ነገር ግን በመካሄድ ላይ ያለው ድርድር ረቡዕ ዕለት የሚጠናቀቅ ከሆነ ስለተካሄደው ንግግር ሂደትና ውጤቱ የጋራ መግለጫ እንደሚወጣ ምንጩ ለአቦል ዜና ገልጸዋል። ተሰርተው የተጠናቀቁ 38 ቤቶች ለአቅመ ደካሞች ተላለፉ። በሻሸመኔ ከተማ በ11 ሚሊዮን ብር ወጪ በጠቅላይ ሚኒስትር ጽሕፈት ቤት ሰርተው የተጠናቀቁ 38 ቤቶች ለአቅመ ደካሞች ተላልፈዋል። የሻሸመኔ ከንቲባ አቶ አዳነ ተክለ ጊዮርጊስ በዚህ ወቅት ቤቶቹ ደረጃቸውን ጠብቀው እንዲጠናቀቁ ድጋፍና ክትትል ሲደረግ እንደነበር ገልጸዋል። የፕሬዝዳንት ጽሕፈት ቤት ኃላፊ አቶ ፍቃዱ ሰቦቃ በበኩላቸው ካለፈው ዓመት ልምድ በመነሳት የዚህ ዓመት አፈጻጸማችን የተሻለ አድርገናል ብለዋል። ለእነዚህ ወገኖች ለ3 ወራት የሚሆን ቀለብ፣ አልጋ፣ ብርድ ልብስና ለእያንዳንዳቸው 2000 ብር እንደተሰጣቸውም አቶ ፍቃዱ ተናግረዋል። የጠቅላይ ሚኒስትር ጽሕፈት ቤት ተወካይ ወይዘሮ አለምፀሐይ ጳውሎስ በበኩላቸው አንድነታችንን ካጠናከርን በመተሳሰብና በመደጋገፍ ችግሮቻችንን መቅረፍ እንችላለን፣ ለዚህ ደግሞ ይህ ስራ ምስክር ነው ብለዋል። የቤቶቹን ቁልፍ የተረከቡ ተጠቃሚዎች የተሰጣቸው ቤት በመኖሪያ ቤት እጦት ሲደርስባቸው የነበረውን ችግር እንደሚያቃልልላቸው መናገራቸው ተዘግቧል። የሳይበር ጥቃትን ለመከላከል ኢትዮጵያዊ ሁሉ ኃላፊነት አለበት ተባለ። ኢትዮጵያ የሚሰነዘርባትን ተደጋጋሚ የሳይበር ጥቃት ለመከላከል ተቋማትና ሕብረተሰቡ ለሳይበር ጥቃት አመቺ ያልሆኑ የዲጂታል አጠቃቀሞችን ሊከተሉ እንደሚገባ የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። ለደህንነት ማስጠበቂያ የሚውሉ የይለፍ ቃላትንም ጠንካራና ያልተለመዱ ማድረግ ያስፈልጋል ተብሏል። በሀገር አቀፍ ደረጃ ለሶስተኛ ጊዜ የሚካሄደው የሳይበር ደህንነት ወር የተቀናጀ የሳይበር ደህንነት ለአገር ሉዓላዊነት በሚል መሪ ሀሳብ ከጥቅምት 1 ቀን 2015 ዓ.ም ጀምሮ እየተካሄደ ነው። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ እንዳሉት በሳይበር ጥቃት አማካይነት ዓለም በ2022 ከ5 ትሪሊዮን ዶላር በላይ ሀብት አጥታለች። በዓለም አቀፍ ደረጃ እየጨመረ በመጣው የሳይበር ጥቃት ኢትዮጵያም ተደጋጋሚ ሙከራ እንደሚደረግባት ገልጸው በ2015 ዓ.ም የመጀመሪያ ሩብ ዓመት ከ1600 በላይ የሳይበር ጥቃት ሙከራን ማክሸፍ መቻሉን አስታውቀዋል። የሳይበር ጥቃት ሙከራዎች ስትራቴጂካዊ ጠቀሜታ ባላቸው እንደ ፋይናንስ፣ የጸጥታና ደህንነት፣ የጤናና ሌሎች ትልልቅ ተቋማት ላይ ያነጣጠሩ እንደነበሩ ገልጸዋል። የኢንፎርሜሽን ደህንነት አስተዳደር የሳይበር ጥቃቶች ሙከራዎችን እያከሸፈ መሆኑን የገለጹት ዋና ዳይሬክተሩ ኢትዮጵያውያን ለሳይበር ጥቃት አመቺ ያልሆኑ የዲጂታል አጠቃቀሞችን ሊተገብሩ እንደሚገባም አመላክተዋል።
የኢትዮጵያ አየር መንገድ የአፍሪካ ከተሞች መዳረሻውን 63 አደረሰ። የኢትዮጵያ አየር መንገድ በዛሬው ዕለት ወደ ስዊዘርላንድ ዙሪክ እና ዚምባብዌ ቡላዋዮ ከተሞች በረራ ጀምሯል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዳሉት ወደ ዙሪክ የሚደረገው በረራ በስዊዘርላንድ ከጄኔቭ ቀጥሎ ሁለተኛው መዳረሻ ነው። አየር መንገዱ ከስዊዘርላንድ በተጨማሪ ወደ ዚምባብዌ ቡላዋዮ ከተማ በረራ መጀመሩን ተከትሎ በዚምባብዌ ያለውን የበረራ መዳረሻ ብዛት 3 አድርሷል። አየር መንገዱ ወደ ሁለቱ ከተሞች የጀመረውን አዲስ በረራ በአንድ ቀን ማስጀመሩ ለየት ያደርገዋል ያሉት ዋና ስራ አስፈጻሚው ወደ ዙሪክ የሚደረገው በረራ በሳምንት 3 ጊዜ መሆኑን ተናግረዋል። አየር መንገዱ የዙሪክ በረራ መጀመሩን ተከትሎ በአውሮፓ ያለውን የበረራ መዳረሻ ብዛት 19 ያደረሰ ሲሆን የቡላዋዮ አዲስ በረራ መጀመሩ ደግሞ በአፍሪካ ከተሞች ያለውን መዳረሻ ብዛት 63 እንዳደረሰለት ተገልጿል። ትላንት በተከናወነው የበረራ ማስጀመር መርሃ ግብር ላይ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የአየር መንገዱ የቦርድ ሰብሳቢ ግርማ ዋቄ፣ በኢትዮጵያ የስዊዘርላንድ ኤምባሲ ምክትል ኮሚሽነር ኦሊቨር ኦሄን፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር አትሌት ደራርቱ ቱሉና ሌሎች እንግዶችም ተገኝተዋል። በአዲስ አበባ የህንፃ የመኪና ማቆሚያ ቦታን ለሌላ አገልግሎት የተጠቀሙት ላይ እርምጃ ተወሰደ። ከተሽከርካሪ ማቆሚያ ስፍራ ጋር በተያያዘ አዲስ የፓርኪንግ ብቃት ማረጋገጫ ለሚያወጡ የህንፃ ባለሀብቶች በዲዛይኑ መሰረት አገልግሎት መስጠታቸውን መፈተሽና የማረጋገጥ ስራ እየተከናወነ ይገኛል። በተጨማሪም የተሽከርካሪ ማቆሚያ ስፍራ ብቃት ማረጋገጫና እድሳት ለሚያደርጉ የህንፃ ስር ፓርኪንግ በዲዛይኑ መሰረት አገልግሎት መስጠቱን መፈተሽና የቁጥጥር ስራ መሰራቱን በአዲስ አበባ የትራፊክ ማኔጅመንት ኤጀንሲ ገልጿል። በዚህም መሰረት በ2015 ዓመት የመጀመሪያው ሩብ ዓመት የህንፃ ስር የተሽከርካሪዎች ቦታ አጠቃቀም ስርዓት ለማስያዝ 88 ህንፃዎች ላይ ፍተሻ ተደርጎ የመኪና ማቆሚያ ስፍራን ለሌላ አገልግሎት የዋሉ 55 ህንፃዎች ላይ ተገቢ የሆነ ህጋዊ እርምጃ መወሰዱም ተነግሯል። በተጨማሪም 34 የሚሆኑ በመንገድ ላይ የተዘጋጁ የተሽከርካሪ ማቆሚያ ስፍራዎች አዲስ ተደራጅተው ለሚመጡ ማህበራት የመስክ ምልከታ በማድረግና ማህበራት የሚደራጁበትን ቦታዎች በመለየት እንደተቻለም ተገልጿል። ከመንገድ ዳርና ከመንገድ ውጭ ላሉ ማህበራት ክትትልና ድጋፍ በማድረግ ህገወጥ የፓርኪንግ ማህበራትን የመለየት ስራው ተጠናክሮ የሚቀጥል መሆኑም ነው የተሰማው። በህይወት እያለሁ ቅበሩኝና እነሳለሁ ያለው ፓስተር እንደሞተ ቀረ። በዛምቢያ አንድ ፓስተር ከ3 ቀናት በኋላ እንደ ክርስቶስ ከሞት እነሳለሁ ብሎ ቢቀበርም ከሞት መነሳት አልቻለም። የዛምቢያ ቤተ ክርስቲያን ፓስተር ጀምስ ሳካራ የ22 ዓመት ወጣት አገልጋይ ሲሆን በሕይወት እያለሁ ቅበሩኝና ከ3 ቀናት በኋላ እነሳለሁ ሲል ተናገረ። በዚህ ንግግሩ መነሻነት በሶስት ግለሰቦች አጋዥነት ሳይሞት ይቀበራል። ከ3 ቀናት በኋላ ይነሳል በሚል ቢጠበቅም በዛው ሕይወቱ አልፎ ተገኝቷል። ሳካራ ሞቼ እነሳለሁ ሲል በርካታ ምዕመን የሞኝ ተግባር በሚል በአቋሙ ደስተኛ ባለመሆን ሊተገብሩት አልፈለጉም። ሆኖም ግን ግለሰቡን ከቀበሩት ሶስት ሰዎች መካከል አንዱ በቁጥጥር ስር ሲውል፣ ሌሎቹ ሁለት ግለሰቦች በፖሊስ እየታደኑ ይገኛሉ።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።